ባሳለፍነው ሳምንት በተደረገው የሚስ ቱሪዝም ባህር ዳር የቁንጅና ውድድር ወይዘሪት እጹብ ድንቅ ዘመኑ አሸናፊ ሆናለች። በዚህ የሚስ ቱሪዝም ባህር ዳር የቁንጅና ውድድር ቅድመ ማጣሪያውን ያለፉ 15 ቆነጃጅቶች የተወዳደሩ ሲሆን የባህር ዳር ከተማንና አካባቢዋን የሚያንጸባርቁ ባህላዊ የአለባበስ አይነቶችና ትዕይንቶችን አቅርበዋል። በውድድሩ ከተሳተፉት ቆነጃጅቶች መካከል ወይዘሪት እጹብ ድንቅ ዘመኑ አሸናፊ ሆና ተመርጣለች። የሚስ ቱሪዝም ባህር ዳር አሸናፊዋ ወይዘሪት እጹብ ድንቅ ዘመኑ በክልል ደረጃ በሚከናወነው የሚስ ቱሪዝም አማራ የቁንጅና ውድድር ላይ ተሳታፊም ሆናለች። ሚስ ቱሪዝም አማራ የቁንጅና ውድድር በሁሉም ዞኖች እየተዘዋወረ ለቀናት የሚቆይ ሲሆን የመጀመሪያውን ዙር በባህር ዳር ከተማ የክልሉ ባህልና ቱሪዝም ቢሮ ዋና ኃላፊ አቶ ጣሂር መሐመድ በተገኙበት በይፋ ተጀምሯል። በዚህ ውድድር አሸናፊ የሆኑት ቆነጃጅቶች የተመረጡበትን ዞን ከተማ ወክለው አምባሳደር ሆነው የሚሰሩ ሲሆን በክልሉ ደረጃ በሚካሄደው ውድድር ላይ አሸናፊ መሆን የምትችለዋ ቆንጆ ደግሞ የእቴጌነትን ዘውድ በመድፋት የአማራ ክልልን ባህልና ቱሪዝም ለማስተዋወቅ በአምባሳደርነት ትሾማለች። በአውሮፓ፣ አሜሪካ፣ ኤስያና በሌሎች ዓለማት ከሚመረጡ ሌሎች አምባሳደሮች ጋርም በመቀናጀት ሀገርን የማስተዋወቅ ስራ ትሰራለች።